ሰላም ሰላም የተወደዳችሁ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ብዙዎቻችሁ የ grammar ትምህርት ማጥናት ትፈልጋላችሁ። እንግዲህ የ grammar ትምህርትም የት ይጀምራል ከተባለ ያው parts of speech ነው የሚሆነው። ዛሬ introduction ሰጣችኋለሁ። Parts of speech እንጀምራለን ማለት ነው። እና እነዚህ የእንግሊዝኛ parts of speech የምንላቸው ምን ያክል አገልግሎት አላቸው፣ ጥቅማቸው ምንድን ነው፣ ባውቃቸው ምን ያክል እጠቀማለሁ፣ ባላውቃቸውስ ምን ያክል እጎዳለሁ ካላችሁኝ፣ ያው ካላወቃችሁት እንግሊዝኛ አትችሉ፣ ካወቃችኋቸው ደግሞ እንግሊዝኛ ጥርት አድርጋችሁ መናገር፣ መጻፍና ማዳመጥ ሌሎችንም የእንግሊዝኛ skill ኦች ትችላላችሁ ማለት ነው። እና በዛሬ ትምህርታችን ስምንት ናቸው በቁጥር። በዛሬ ትምህርታችን ግን እንደ introduction ገለጻ አረግላችሁና ከነገ ጀምሬ ተከታታይ የሆነ ለእያንዳንዳቸው ሰፋ ያለ ቪዲዮ አዘጋጅላችኋለሁ ማለት ነው። Example sentence ኦችን፣ ጥያቄዎችን እያዘጋጀሁላችሁ ማለት ነው። ስለዚህ በዛሬ ትምህርታችን ስምንቱንም parts of speech በደንብ እናያለን። አገልግሎታቸው እንግዲህ የእንግሊዝኛ አረፍተ ነገር ወይም ደግሞ የእንግሊዝኛ ንግግር ውስጥ የተለያዩ ብዙ ቃሎችን እናስገባለን አይደለ? እነዚያ ቃሎች የየራሳቸው ቦታ አላቸው። ለምሳሌ ሰዎች ምን አላቸው? ዶክተር ይሆናሉ፣ ሹፌር ይሆናሉ፣ መምህር ይሆናሉ፣ ነጋዴ ይሆናሉ አይደለ? ልክ በእንግሊዝኛ ውስጥም የምታዩቸው እነዚህ ተደርድረው የምታዩቸው ቃላቶች የየራሳቸው ስራ አላቸው። So እነዚያን ስራቸውን መረዳት ደግሞ የእንግሊዝኛ ችሎታችን የተቀላጠፈ እንዲሆን ያደርግልናል ማለት ነው። እንግዲህ በዚህ ውስጥ የምናገኛቸው የመጀመሪያዎቹ noun የምንላቸው ናቸው። Nouns ናቸው። Nouns የምንላቸው ስሞች ናቸው። ባጭሩ noun የምንላቸው ምን ሊሆኑ ይችላሉ? Person ሊሆን ይችላል። Person ሰው ማለት ነው። Animal ሊሆን ይችላል። Animal ሊሆን ይችላል። ሌላኛው place ሊሆን ይችላል፣ ቦታ ማለት ነው። ከዛ thing ሊሆን ይችላል፣ ነገር ማለት ነው። መጨረሻ ደግሞ idea ሊሆን ይችላል። Idea ሊሆን ይችላል ማለት ነው። ስለዚህ እነዚህ ሁሉ በስም በዚህ በ noun ውስጥ የሚገኙ የቃል አይነቶች ናቸው ማለት ነው። ለምሳሌ person የምንላቸው ምኖችን ነው? ሰውን ነው፣ የሰው ስሞች ማለት ነው። Animal የእንስሳት ስሞች፣ place የቦታ ስሞች፣ thing የነገር ስሞች፣ idea ደግሞ የሀሳብ የ feeling ኦቻችን ስሞች ናቸው ማለት ነው። ከነዚህ ውስጥ ለምሳሌ person በሚለው እስጢፋኖስ ማለት እችላለሁ። Animal በሚለው ድመት ማለት እችላለሁ። Place በሚለው አዲስ አበባ ማለት ትችላላችሁ። Thing በሚለው ስልክ ማለት ትችላላችሁ። Idea በሚለው ደግሞ ፍቅር፣ ነፃነት፣ ሰላም ማለት ትችላላችሁ ማለት ነው። ስለዚህ እነዚህ ሁሉ በዚህኛው የቃል ክፍል ውስጥ ይገኛሉ ማለት ነው። ለምሳሌ አንድ አረፍተ ነገር ልስራላችሁ። The cat is sitting on the chair። The cat is sitting on the chair። ምን እያለን ነው? The cat ድመቷ is sitting ተቀምጣለች እያለን ነው። የት? On the chair፣ chair ኡ ላይ ማለት ነው። On the chair። ስለዚህ በዚህ የቃል ክፍል በዚህ የአረፍተ ነገር ውስጥ ስንት ስም አገኘን ማለት ትችላላችሁ? The cat የሚለው the የሚለው article ነው ወይም ደግሞ adjective ነው። ግን cat የሚለው አንድ ድመት የእንስሳት ስም አግኝተናል። የእንስሳት ስም አግኝተናል። Is sitting on the chair። Chair ስንል ደግሞ የምን አግኝተናል? የ thing ወንበር ማለት ስለሆነ የ thing ስም አግኝተናል ማለት ነው። Okay፣ ይህን ካልን ሁለተኛው የሚሆነው ደግሞ pronoun የምንላቸው ናቸው። Pronoun አንደኛ ልበለው፣ ይሄ ሁለተኛ pronouns replace the noun to avoid repetition. Of to replace the noun to avoid repetition። በቃ ምን ማለት ነው? እዚህ ላይ የተጠቀምናቸው ስሞች አሉ አይደለ? የሰዎች፣ የእንስሳዎች፣ የቦታዎች፣ የነገሮች እና የሀሳቦች ስሞች አሉ።
እነዚህን ስሞች ደጋግመን እንዳንጠራ ድግግሞሽን ለመቀነስ የሚያገለግሉን የቃል ክፍሎች ናቸው ማለት ነው። እነዚህ የ pronoun አይነቶች ማለት ነው። ለምሳሌ I፣ we፣ you፣ she፣ he, it፣ እሺ፣ me፣ us፣ እሺ፣ her፣ his እያልን ገና ብዙ ናቸው። ብዙ የ pronoun አይነቶች አሉ። የተለያየ ስራ አላቸው። ነገር ግን በዋናነት በምንድን ነው የሚገቡት? በስሙ ነው የሚገቡት። ስሙን ተክተው ነው የሚገቡት። ለምሳሌ ምን ማለት እችላለሁ መሰላችሁ? ለምሳሌ ብሩክ is with ብሩክስ ልበል፣ Brooke's girlfriend። አሁን ይሄ አረፍተ ነገር ምን ይላል መሰላችሁ? ብሩክ ስል እዚህ ላይ የብሩክን ስም ጠራው። Brooke's ስል ደግሞ አሁንም የብሩክን ስም ጠራው። Girlfriend ስልም የጓደኛውን ጠራው ማለት ነው። ይሄ ምንድነው? Professional የሆነ ወይም ደግሞ ትክክለኛ የሆነ እንግሊዘኛ አይደለም። መሆን ያለበት እንዴት ነው? He is with her ወይም ደግሞ his girlfriend። አሁን እዚህ ጋር ምን ቀነስኩ ማለት ነው? አንደኛ ብሩክ የሚለውን በማን ተካሁት? በ he ተካሁት። ሁለተኛ ደግሞ Brooke's የሚለውን ይሄኛውን ደግሞ his በሚል ተካሁት ማለት ነው። ስለዚህ ስሞችን በመተካት፣ በስሞች ቦታ በመግባት የምንጠቀምባቸው የቃል ክፍሎች ምን እንላቸዋለን? Pronouns እንላቸዋለን ማለት ነው። ስለዚህ እነዚህን ማወቅ ትልቅ ለውጥ ያመጣል በእንግሊዘኛችን ውስጥ ማለት ነው። Professional የሆነና ቀልጠፍ ያለ እንግሊዘኛ እንድንናገር ስለሚያደርጉን ማለት ነው። ሳራ loves her dog ይለናል። ለምሳሌ እዚህ ጋር ሳራ loves her dog። እሺ፣ ሳራ loves her dog, so she takes it for a walk daily. So she takes for a walk daily። ምን እያለን ነው? አሁን እዚህ ጋር ሳራ ስም ነው አይደለ? ሳራ ስም ነው። እሺ፣ loves her፣ አያችሁ፣ her ማለት የሷ ማለት ነው። የሷ ምን? Dog, dog። ስለዚህ ሳራ የእሷን ውሻ ምን ትለዋለች? ትወደዋለች አለን። ከዛ ይሄኛው ምንድን ነው? Her የሚለው pronoun ነው፣ pronoun ነው። Dog. So she የሚለውስ ምን ይላል? She የሚለው ደግሞ ማንን ነው? ሳራን ነው። አዙሮ ማን ያለን? She ያለን። ስለዚህ ይህ pronoun ሳራን ተክቶ የገባ pronoun ነው ማለት ነው። ሳራ takes it፣ it የሚለው ደግሞ ምኑን ነው? It የሚለውስ ምኑን ነው? ውሻውን ነው። ውሻውን dog ያለውን ደግሞ it አለው። It ራሱ ምንድን ነው ማለት ነው? Pronoun ነው ማለት ነው። ያው እዚህ ላይ የጠቀስኩላችሁ ቅድም። ሌላኛው for a walk daily ይለናል ማለት ነው። ስለዚህ pronoun ኦች በስሞች ቦታ በመግባት ድግግሞሽን ለመቀነስ፣ እዚህ ላይ ምን ብሎናል? Pronouns repetition ምን ለማለት? Avoid፣ ማስወገድ። ስለዚህ repetition ን ለማስወገድ የሚገቡ የቃል ክፍሎች ናቸው ማለት ነው። እሺ፣ አሁን ደግሞ ወደ ምነማን እንሄዳለን? ወደ verb ኦች እንሄድ። Okay፣ አሁን ደግሞ ስለ ሶስተኛ ነው አይደለ? ሶስተኛ verbs፣ ስለ verb ኦች እናያለን። እንግዲህ verb ኦች፣ verb express actions or states of being ነው የሚለን። የ verb ኦች ስራ ምንድን ነው? Express states of being.
እሺ፣ ምን ማለት መሰላችሁ? Express ምን ማለት ነው? Express ማለት መግለጽ ማለት ነው። Actions ድርጊቶችን፣ or ወይም states of being ማለት ደግሞ መሆንን፣ ሁኔታን። ያው በድርጊት የማይገለጹ ተግባሮች ደግሞ በመሆን ይገለጻሉ አይደለ? መሆንን ወይም ደግሞ ድርጊትን የምንገልጽባቸው የምን አይነቶች ናቸው? Parts of speech ወይም ደግሞ የቃል ወይም ደግሞ የንግግር ክፍሎች ናቸው ማለት ነው። ለምሳሌ እዚህ ላይ "He runs every morning" ይለናል። He runs every morning፣ በቀይ ልጻፈው። He runs every morning። ይሄ አረፍተ ነገር አሁን he ማለት pronoun ነው። ቅድም ካየነው ላይ pronoun ነው። Runs verb ነው፣ verb ነው። Verb ኡ ደግሞ ምንድን ነው? Action verb ነው። Action verb እንግዲህ verb ኦች ከሁለት ነው፣ ወይ action ነው የሚሆኑት ወይ ደግሞ state of being ነው የሚሆኑት። ከዚህ ላይ እንግዲህ runs የሚለው እሱ ይሮጣል፣ ሩጫ ተግባር ድርጊት ነው አይደለ? ስለዚህ he runs every morning፣ every ሁሌ እያንዳንዱ ማለት ነው። Morning ጠዋት ማለት ነው። ስለዚህ በእያንዳንዱ ጠዋት ይሮጣል ማለት ስትፈልጉ ድርጊቶቻችን የምንገልጸው በምንድን ነው ማለት ነው? በ verb ኦች ነው ማለት ነው። ሌላኛው በ state ከሆነስ እንዴት ካላችሁኝ they are happy today፣ they are happy today። አሁን እዚህ ላይ ምን ይላል? They ማለት ምንድን ነው? Pronoun ነው። They ማለት pronoun ነው። Are ማለት ደግሞ ምንድን ነው? መሆን ነው፣ ሁኔታን ነው የሚገልጽልን። ስለዚህ state of being ነው ማለት ነው። አሁን they are happy today፣ happy ደስተኛ መሆን ነው። Today ማለት ደግሞ ዛሬ ማለት ነው። ስለዚህ ምን እያለን ነው? ዛሬ እነሱ ደስተኞች ናቸው እያለን ነው። እና ደስተኛ መሆን ደግሞ ድርጊት አይደለም። ድርጊት ሳይሆን being ሁኔታ ነው፣ መሆን ነው። እኔ አሁን እናንተን እያስተማርኳችሁ ይሄ በማስተማሪ በጣም ውስጤ ላይ የሆነ የደስታ ስሜት ከተሰማኝ ምንድን ነው? መሆን ነው እንጂ ማድረግ አይደለም። ስለዚህ they are happy today፣ ዛሬ ደስተኞች ናቸው። ስለዚህ verb ኦች action በሚሆንበት ጊዜ ያው እዚህ ላይ run እንዳልነው ይሆናል። Being፣ state of being ወይም ደግሞ ሁኔታን በሚገልጹበት ጊዜ ደግሞ are መሆን ወይም ደግሞ verb to be ዎችን መሆን ይችላሉ ማለት ነው። ከዚህም በላይ deep የሆነ አገልግሎት አላቸው። በዚህኛው አናልፋቸውም። ነገር ግን ዛሬ እንዳልኳችሁ introduction ነው የምሰጣችሁ። በቀጣይ ግን ለእያንዳንዱ ቪዲዮአችን ጥልቅ የሆነ ጥያቄዎችንም እየጠየቅኳችሁ ሰፋ ያሉ ምሳሌዎችንም እያቀረብኩላችሁ የምንማማር ስለሆነ ዛሬ በዚሁ ነው የምናልፈው ማለት ነው። በዋናነት ይህ ስለሆነ አገልግሎታቸው። Okay፣ ከዚህ ቀጥሎ እንግዲህ የምናገኘው adjective ኦችን ነው። አራተኛ adjectives። እሺ፣ ሌላኛው adjective ኦች ናቸው ማለት ነው። Adjective ኦች እንግዲህ describe or modify nouns or pronouns ነው የሚለን። ምንድን ነው የሚለን? Describe nouns or pronouns። Noun ምንድን ነው? መጀመሪያ ላይ ያሳየኋችሁ ስሞችን ማለት ነው። የቦታ ስሞች፣ የሰው ስሞች፣ የእንስሳት ስሞች፣ የነገር ስሞች፣ የሀሳብ ስሞች ሊሆኑ ይችላሉ። እነሱን ሊገልጹልን ይችላሉ፣ ወይም ደግሞ በእነሱ ቦታ የተተኩትን pronoun ኦችን ሊገልጹልን ይችላሉ ማለት ነው። ስለዚህ የ adjective ኦች ስራ መግለጽ ነው፣ መልክ መስጠት፣ ማጉላት ነው ስራቸው ማለት ነው። ለምሳሌ እዚህ ላይ የተሰጠን አረፍተ ነገር "The beautiful flowers are blooming" ይላል። እሺ፣ the beautiful flowers are blooming ምን እያለን ነው? The beautiful፣ beautiful ማለት ምን ማለት ነው? Adjective ነው። ግን adjective ምንድን ነው ካላችሁ flowers ምንድን ነው? አበቦች ማለት ነው አይደለ? Flowers አበቦች ማለት ነው። ስለዚህ the beautiful ቆንጆ የሚያምሩ አበቦች። አበቦች ምን አሁን የማያምር አበባ ሊኖር ይችላል። የሁሉም እጽዋት አበቦች ተመሳሳይ ውበት ላይኖራቸው ይችላል። ግን እዚህ ላይ ምን እያለን ነው? Beautiful አለን፣ የሚያምር አለን ማለት ነው። Beautiful flowers are blooming። Blooming ማለት መፈንደቅ ማለት ነው። ስለዚህ are blooming ቆንጆ ወይም ደግሞ የሚያምረው አበባ ምን እያለ ነው? እየፈነደቀ ነው፣ እየፈካ ነው ለማለት ሲፈልግ the beautiful flower። አሁን እዚህ ላይ የሚያሳያችሁ በዋናነት beautiful flower የሚለው ይሄኛው ነው። ይሄኛው flowers አበቦች ማለት ስለሆነ beautiful የሚለው አበቦች ምን አይነት ቆንጆ እንደሆኑ የሚነግረን ነው ማለት ነው። ስለዚህ ሌላ እኔ ደግሞ ልጨምርላችሁ፣ the black people ብል ለምሳሌ the black people are good ብል አሁን ምን እያልኩ ነው? The black people፣ black የምትለዋ people የምትለዋን እየገለጸችልኝ ማለት ነው። ሰዎቹ ሰው ለምሳሌ የአፍሪካ ሰው አለ፣ የአሜሪካ፣ ኤዥያ፣ የአውሮፓ አገር ሰዎች አሉ አይደለ? የተለያየ መልክ አለን። ስለዚህ አሁን adjective ኦች ባይኖሩ ሰዎችን መለየት አልችልም። ግን black people ካልኩ ግን ለአፍሪካ መሆኑን እየተናገርኩ ነው ማለት ነው። የአፍሪካ ሰው መሆናችንን black የሚለው ይገልጽልናል። ለምሳሌ ወይም ደግሞ red flag ብል አሁን red flag፣ red flag ብል ለምሳሌ red ምንድን ነው? ቀይ ማለት ነው። Flag ምንድን ነው? ሰንደቅ ዓላማ። ሰንደቅ ዓላማው ምን አይነት መሆኑን እየነገረኝ ነው? ቀይ መሆኑን እየነገረኝ ነው ማለት ነው። ሌላኛው ለምሳሌ the tall building ብል ለምሳሌ the tall building፣ the tall building፣ the tall building ብል አሁን እዚህ ጋር ምን እያሳየኝ ነው? Tall የሚለው ምንድን ነው? Building ኡ ወይም ደግሞ ህንፃው ረዥም መሆኑን ነው። አጭር ሊሆን ይችላል፣ ሰፊ ሊሆን ይችላል። ከመልክ አንጻር፣ ከቁመት አንጻር፣ ከጥንካሬ አንጻር፣ ከተለያዩ ነገሮች አንጻር ነገሮችን መልክ የምንሰጥበት የቃል ክፍል ምንድን ነው? Adjective ነው ማለት ነው። Adjective ነው። እንዳልኳችሁ የተለያዩ ጥያቄዎችና ማብራሪያዎችን ጨምሬበት ደግሞ ለራሱ ሰፊ ቪዲዮ እሰራላችኋለሁ ማለት ነው። አሁን ደግሞ ወደ ቀጣዩ እናልፋለን። አሁን እነዚህ አራት ነን። Okay። በአምስተኛ ደረጃ ደግሞ የምናየው፣ አምስተኛ የምናየው ምንድነው? Adverbs የሚባሉትን ነው። Adverbs የሚባሉት ደግሞ ምን መሰላችሁ ስራቸው? ራሳቸውን adverb ኦችን ሊገልጹልን ይችላሉ። Verb ኦችን ሊገልጹላችሁ ይችላሉ። ወይ ደግሞ adjective ኦችን ሊገልጹላችሁ ይችላሉ። Modify ማድረግ ነው ወይም ደግሞ describe ማድረግ ነው ስራቸው ማለት ነው። እነዚህ adjective የሚባሉትና adverb የሚባሉት ያው ስራቸው ይለያይ እንጂ፣ የሚያብራሩት ነገር ይለያይ እንጂ ስራቸው አንድ ነው። Modify ማድረግ ነው። Adjective ኦች ስሞችን ወይም ደግሞ pronoun ኦችን ነው modify የሚያደርጉልን። እነዚህ adverb የሚባሉት ደግሞ adjective ኦችን እና adverb ኦችን ራሳቸውን ማለት ነው እና ደግሞ verb ኦችን፣ ሶስት ነገር modify ሊያደርጉልን ይችላሉ ማለት ነው። ስለዚህ ስራቸው የተለያየ ይሁን እንጂ እንትናቸው ምንድን ነው፣ modify የሚያደርጉት ነገር ይለያይ እንጂ ስራቸው ተመሳሳይ ነው ማለት ነው። Okay, modify adverbs, verbs or other ስለዚህ ምንድነው ሊያደርጉልን የሚችሉት እነዚህ adverb የሚባሉት? ራሳቸውን እዚህ ላይ adverbs ራሳቸውን ማለት ነው፣ verbs verb ኦችን ወይ ደግሞ adjective ኦችን modify ያደርጉልናል ወይም ደግሞ describe ያደርጉልናል ማለት ነው። ለምሳሌ እዚህ ላይ ምሳሌዎች ስላሉ እንመልከት። Adverb ኦች ጋር "He runs quickly to catch the bus" ይለናል። He runs፣ እሺ፣ quickly፣ he runs quickly to catch the bus, to the bus። ምን እያለን ነው? እሱ runs፣ አሁን quickly የምትለዋ ምን እየገለጸችልን ነው? Runs የሚለው ወይም ደግሞ ሩጫው በፍጥነት መሆኑን እየነገረን ነው ማለት ነው። ስለዚህ verb ነው አይደል? ቅድም ተጠቅመነዋል። ይህን verb በምን አይነት ሁኔታ እየተፈጸመ፣ ተግባር action ነው አይደል? ይሄ ድርጊት በምን አይነት ሁኔታ ነው እየተፈጸመ ያለውን መልክ ለመስጠት ወይም ደግሞ ለማብራራት quickly የምትለዋን ቃል ተጠቅመናል። Quickly የምትለዋ ምንድነች? Adverb ነች። Adverb to catch the bus። ይህን የሚያደርገው ደግሞ ምን ለማድረግ ነው?
ምንድነው? በሱ ጋር ለመድረስ ወይም ደግሞ መኪናው ጋር ለመድረስ ነው በፍጥነት የሚሮጠው ማለት ነው። ስለዚህ ለዚህኛው ለ action ኑ መልክ እየሰጠልን ነው ማለት ነው። ሌላኛው she is very kind ብላችሁ ለምሳሌ she is very kind, she is very kind ብላችሁ አሁን she subject pronoun ነው አይደለ? Is የመሆን ግስ ነው። Very adverb ነው። Kind adjective ነው። ስለዚህ very kind የሚለው adjective ን ነው። Kind ወይም ደግሞ ደግነቱ፣ ደግ የሆነው በምን አይነት ደረጃ ነው? በጣም በሚባል ደረጃ ነው። ስለዚህ በጣም ደግ ነው፣ በጣም ደግ ነች ማለት ነው። She is very kind፣ እሷ በጣም ደግ ነች ማለት ስንፈልግ እዚህ ላይ ስለ adjective ን modify አድርጎልናል ወይም ደግሞ describe አድርጎልናል። ከዚህ ላይ ደግሞ ምኑን ነው? Verb ኡን describe አድርጎልናል ማለት ነው። ስለዚህ አንዳንዴ verb ኡ adjective ምንድነው እሱ adjective ን፣ ሌላ ጊዜ ደግሞ verb ኡን modify ሲያደርገው አይተናል ማለት ነው። በተጨማሪ ሌሎችም detail የሆኑ ትምህርቶች አሉ። እንዳልኳችሁ በዛኛው ቪዲዮ ነው የምንገናኘው። ስድስተኛ show relationship between pronouns, nouns or pronouns with other words ማለት ነው። ስለዚህ ስሞች፣ between ያልኩት በማሳጠሪያ ስለጻፉት ነው፣ መካከል ማለት ነው። Nouns ወይም ደግሞ pronouns ስሞች ወይም ደግሞ ተውላጠ ስሞች መካከል እና ሌሎች የቃል ክፍሎች ያላቸውን ግንኙነት የሚያሳዩን የቃል ክፍሎች ናቸው ማለት ነው። The book is on the table. The book is on the table. The book is on the table. The book is on the table። አሁን እዚህ ጋር the book የሚለው ስም ነው። Is verb ነው። On የምትለዋ ምንድን ነች? Preposition ነች። The table የሚለው ደግሞ ስም ነው። ስለዚህ the table ንና the book የሚለውን ያገናኘልን ምንድን ነው? On የሚለው preposition ይባላል ማለት ነው። ስለዚህ preposition ኖች ምንድን ነው? ሁለቱን ስሞች አገናኙልን ማለት ነው። መጽሐፉ table ኡ አለ እንበል እዚህ ላይ፣ okay፣ table ኡ እንደዚህ አለ እንበልና ይሄ ጋ አሁን ምን አለ? እዚህ ጋር መጽሐፍ አለ እንበል፣ መጽሐፍ። ስለዚህ መጽሐፉን እንትን የሚልልን ነው ማለት ነው። መጽሐፉ table ኡ ላይ መሆኑን የሚያመለክትልን ይሄ ምንድን ነው? Table ነው አይደለ? እዚህ ላይ ደግሞ የሳልኩት ምንድን ነው? መጽሐፍ ነው ማለት ነው። መጽሐፉን ከ table ኡ ጋር መሆኑን የሚያብራራልኝ የቃል ክፍል ነው ማለት ነው። We walk through the park. We walk through the park. We walk through the park። አሁን እዚህ ላይ we ምንድን ነው? Pronoun ነው። Walk action ድርጊት አመልካች ግስ ነው ወይም ደግሞ verb ነው። Through የሚለው ግን ምንድን ነው? Preposition ነው። ለምሳሌ we walk እኛን ከምንድን ነው walk ያደረግነው? Walk ያደረግነው ከምን አንጻር ነው? Through the park በፓርኩ መሆኑ ነው ወይም ደግሞ በመጠበቂያው እንዳለፍን ለመናገር through የሚለው preposition እንጠቀማለን ማለት ነው። Okay፣ አሁን የቀሩን ሰባተኛና ስምንተኛ ናቸው። እነዚህን እንመልከት። Okay፣ በሰባተኛ ደረጃ ደግሞ የምናገኛቸው conjunction ኖች ነው። Conjunctions እናገኛለን ማለት ነው። እና conjunction ኖች ምንድነው? Connect words, phrases or clauses ነው የሚለን። Connect words, phrases and clauses. Connect words, phrases and clauses ያገናኙ ይላል። Connect ማለት ምን ማለት ነው? ማገናኘት ማለት ነው። ለምሳሌ እዚህ ላይ የተጠቀሱትን አረፍተ ነገሮች እንመሰርታቸው።
I wanted to go out. I wanted to go out. I wanted to go out. Okay, መውጣት ፈልጋለሁ። But it was raining። አሁን እዚህ ላይ ቢፈልግም ምን አለ? But it was raining. But it was raining ምን እያለ ነው? መውጣት ይፈልጋል ወይም ደግሞ እፈልጋለሁ እኔ I wanted to go out መውጣት ፈልጌ ነበረ። ነገር ግን አያችሁ it was raining እየዘነበ ስለነበር ምን አልኩኝ? ቀረሁ ማለት ነው። ስለዚህ but የምትለዋ ምንድን ነች? Preposition ነች። እንትን ምንድን ነው እሱ conjunction ነች። Conjunction ወይም ደግሞ ያገናኘችልኝ ምንድን ነው? ይሄኛውን sentence ከዚህኛው sentence ጋር ያገናኘችልኝ connect ያደረገችልኝ but የተባለችዋ conjunction ነች ማለት ነው። ሌላም አረፍተ ነገር እንመስረት። She likes tea ምን እያለ ነው? ሻይ ትወዳለች። ሻይ ትወዳለች። ከዛ ከሻይ ጋር ደግሞ ሌላ የምትወደው ነገር አለ። ስለዚህ እንዴት ነው የምንገልጸው? And coffee, and coffee, coffee እንላለን ማለት ነው። ስለዚህ she likes tea and coffee። ስለዚህ ሁለት ቃሎችን ምን ብለናል ቅድም ስንናገር words፣ phrases or clauses ብለናል። ለምሳሌ ይሄኛው ምንድነው ያገናኘልን? Clause ኦችን ያገናኘልን ይሄኛው የመጀመሪያው ማለት ነው። ይሄ clauses ነው ያገናኘልን። ይሄኛው ደግሞ ምንድነው ያገናኘልን? Words። Tea ሻይ ማለት ነው። Coffee ማለት ደግሞ ቡና ማለት ነው። ሻይንና ቡናን ወይ እነዚህ አንድ ቃል word ይባላል ማለት ነው። ስለዚህ አንድ ቃል ሌላ ቃል ከዛ ከመሃል ሁለቱን አንድ ላይ ያገናኘልን ማለት ነው። ስለዚህ word ኦችን፣ clause ኦችንና phrase ኦችን በአንድ ላይ እንዲሄዱልን የምናገናኝበት የቃል አይነት ደግሞ conjunctions የምንለው ነው ማለት ነው። Okay፣ ሌላኛው እሺ interjections የምንላቸው ደግሞ ምኖች ናቸው? የቃል አጋኖዎች ናቸው። ቃል አጋኖች ለምሳሌ ምን ልንል እንችላለን? Wow እንላለን። Ouch ይላሉ ፈረንጆች ደግሞ ouch ይላሉ። ስለዚህ wow ብለን ለምሳሌ wow ብለን ይችን ምልክት እንጠቀማለን። ለማጋነን ነው የሚያገለግለን፣ ግነት ለማሳየት ነው። Express strong emotions or reactions ነው። Express strong emotions, strong የሆነ emotion ጠንካራ የሆነ ሀሳብን ስሜትን ለማሳየት ነው የሚፈልገው። This cake is amazing. Wow, this cake is amazing. This cake is amazing. Wow, this cake is amazing. በጣም ይገርማል። ይህ ኬክ በጣም አሪፍ ነው፣ በጣም ገራሚ ነው ማለት ስትፈልጉ wow የሚለውን ትጠቀማላችሁ። ስሜትን ለመግለጽ የምንጠቀምባቸው ናቸው። እነዚህ ደግሞ ቃላትን ሀረጋትና ምንድነው እሱ clause ኦችን ወይም ደግሞ sentence ኦችን ማለት ነው ለማገናኘት የምንጠቀማቸው የቃል አይነቶች ናቸው ማለት ነው። So ለዛሬ ያለን class እንደ introduction ይሄን ይመስላል። በቀጣይ ግን የምሰራላችሁ ስለ አንዱ እያንዳንዱን በተከታታይ ቪዲዮ ማለት ነው እያንዳንዱን deeply እንዳልኳችሁ ምሳሌዎችና ጥያቄዎችን እያወጣሁ ጠይቃችኋለሁ። እስከዚያ updated እንዳረጋችሁ subscribe ማድረጋችሁ እንዳትረሱ፣ like ማድረጋችሁ እንዳትረሱ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።